በዓለማችን በአሁን ሰዓት ተጽዕኖ ፈጣሪ ከሚባሉ ብራንዶች መካከል ወይንም የንግድ ምልክት ሳምሰንግ አንዱና ግዙፉ company ነው። ለመሆኑ ሳምሰንግ ምን ያህል ትልቅ ነው? ሳምሰንግ እንደ አውሮፓውያን አቆጣጠር March 1 ቀን 1938 ዓ.ም ሊንግ ፒዩንግቻል አማካኝነት ልክ እንደ ማንኛውም የንግድ ተቋም በ30 ዶላር ብቻ ተመሰረተ። በጊዜ ሂደት በወቅቱ የተለያዩ ጨርቃጨርቆች፣ የተቀነባበሩ ምግቦች፣ ኢንሹራንስ፣ የጥበቃ አገልግሎት የመሳሰሉትን ይሰጥ ነበር። በዛን ወቅት ደቡብ ኮሪያ በዓለማችን በጣም ከድህነት ወለል በታች ከሆኑ አገሮች አንዷ ነበረች። በመሃል ባልታሰበ ሁኔታ በተለምዶ የኮሪያ ጦርነት የምንለው ተነሳ። ሙሉ ለሙሉ በሚባል ሁኔታ የሳምሰንግን ሀብት ኢኮኖሚ ወደ አመድ ቀየረው። ከጦርነቱ መጠናቀቅ በኋላ በዚህ እልህ አስጨራሽ ጦርነት ሳምሰንግ ተስፋ አልቆረጠም ነበር። እንደ አውሮፓውያን አቆጣጠር በ1951 በአዲስ መልክ የንግዱን መልክ በማጧጧፍ በአንድ ዓመት ብቻ 2 ቢሊዮን ዶላር አተረፈ። ሆኖም በወቅቱ ኮሪያ አብዛኛው ፍጆታዋን ዕቃዎቿን ከውጪ የምታስገባበት ወቅት ስለነበር በ1953 እና በተከታዩ ዓመታት ኮሪያ ከውጭ የምታስገባውን ምርት ለመተካት በመወሰን እዛው ኮሪያ ውስጥ የሚመረትበትን አሰራር ሳምሰንግ ዘረጋ። በ1957 ሳምሰንግ ከደቡብ ኮሪያ ያሉ በትምህርታቸው የላቀ ደረጃን ያስመዘገቡ ተመራቂዎችን በመቅጠር የሥራ ሂደቱን አፋጠነው። በመቀጠልም በ1969 አሁን ስሙ በገነነበት በኤሌክትሮኒክስ ዘርፍ እና በኮንስትራክሽን የባህር ትራንዚት አገልግሎት ስራዎች ላይ ተሰማራ። በ1975 የመጀመሪያውን ነጭና ጥቁር ቴሌቪዥን ኢኮኖ ቲቪ በሚል ለህዝብ አበሰረ። በ1978ም ሳምሰንግ ከኮሪያ ኢኮኖሚ 41 ፐርሰንቱን ተቆጣጠረው። በመቀጠልም ሳምሰንግ በራሱ አቅም በ1976 የመጀመሪያውን color ቴሌቪዥንን ለገበያ አቀረበ። በሳምሰንግ ታሪክም ለመጀመሪያ ጊዜ ሳምሰንግ ቴሌቪዥን ወደ ፓናማ ኤክስፖርት አደረገ። በመቀጠልም ማይክሮዌቭ፣ video cassette recorder ማምረቱን ተያያዘው። በ1983 ሳምሰንግ ለመጀመሪያ ጊዜ በራሱ ማርክ ሳምሰንግ ኮምፒውተር ማምረቱን አበሰረ። ዛሬ ሳምሰንግ በእያንዳንዳችን ቤት ሆነ ኪስ፣ ቦርሳ ወይንም የተለያዩ መገልገያ ዕቃዎች ውስጥ የሳምሰንግ ምርት የሌለበት ቦታ የለም። በላፕቶፕ፣ በቴሌቪዥን፣ በፍሪጅ፣ በልብስ ማጠቢያ፣ በ smart ስልክ፣ በ smart ሰዓት፣ በካሜራዎች፣ በተለያዩ የኤሌክትሮኒክስ ዘርፎች ሳምሰንግ ትልቁን ሚና እየተጫወተ ይገኛል። በዓለማችን ትልቁ ህንፃ የዱባዩ በርጅ ካሊፋ ህንፃ እንዲሁም ኢንዶኔዥያ የሚገኘው ፔርቶኒል ህንፃ የተገነባው በሳምሰንግ የኢንጂነሪንግ አቅም። የተለያዩ የመድኃኒትና የሕክምና ምርምር፣ የነዳጅ ቁፋሮ፣ የማውጣት የማጣራት ስራዎችን ይሰራል። ይህ ብቻ አይደለም። በማትጠብቁት ሁኔታ በልብስ ወይንም በጨርቃጨርቅ ሴክተሩ የፋሽን ኢንዱስትሪውንም በሚገባ እየመራ ይገኛል። በደቡብ ኮሪያ ውስጥ ሳምሰንግ የንግድ ከተማ በሚል የገነባ ሲሆን በዚህ ከተማ ውስጥ የሳምሰንግ ምርቶች ከተራ ጨርቅ አንስቶ እስከ ተለያዩ የቴክኖሎጂ ውጤቶች ይገኛሉ። ስለዚህ ሳምሰንግ ከዛሬ ጀምሮ ሞባይል፣ ቴሌቪዥንና ፍሪጅ ብቻ እያመረተ የሚተዳደር company አለመሆኑን አውቃችኋል ማለት ነው። መልካም ጊዜ።